ሁለንተናዊ እድገት በምንልበት ሰዓት five dimensions አሉት። የመጀመሪያው ነገር spiritual growth ነው። ከዛ በኋላ mental growth፣ ከዛ በኋላ physical ማህበራዊ ወይም ህብረታዊ እድገት፣ ከዛ ኢኮኖሚያዊ እድገት። ሁለንተናዊ እድገት ስንል ከየት ይጀምራል? ከመወለድ። ሁሉም ነገር ከመወለድ ነው የሚጀምረው፣ naturally ም spiritually። ክርስቶስ መስቀል ላይ ሲቀጣ ስትል አንተ አብ ደግሞ ደስ ብሎታል። ለምን? ኃጢአትን ነው የቀጣሁት። ልጁን አይደለም የቀጣው፣ ኃጢአትን ነው የቀጣው። ልጁን አይደለም የቸነከረው አብ፣ ኃጢአትን ነው የቸነከረው። አንተ በሰውነት ትላለህ በአይምሮ፣ ሰማይ ደግሞ ኃጢአት ተቸነከረ ይላል። ከዛስ የእግዚአብሔር ጽድቅ ተብለህ ተጠራ። ይህን ዓለም አትምሰለው ማለት ከሱ በተቃራኒ ኑር ማለት ነው። በዚህ መንገድ ነው የምታድገው ሲልህ አለኝ ሌላ ማደጊያ መንገድ፣ against አርገው። ከኩነኔ ከጀመርክ መቼም አትጸድቅም። ካጸደቀ ከጀመርክ ደግሞ መቼም አትኮነንም። የተነሳህበት ዓለም ካልገባህ በሁኔታዎች ውስጥ ተቀብረህ ትቀራለህ እንጂ የምትፈልገው ማዕከል ላይ ልትደርስ አትችልም። እግዚአብሔር መነሻ ሆኖ ፍጻሜ ውድቀትና ስብራት አይሆንም። ከእግዚአብሔር ዓለም የጀመረ በእግዚአብሔር ዓለምና ድል ይጨርሳል። ሮሜ ምዕራፍ 12 ከቁጥር 1 ጀምሮ ያለውን ቃል ሁላችንም እናወጣለን። ባለፉት ጊዜያቶች ውስጥ እያየነው ያለነው ነገር ስለ መንፈሳዊ እድገት maturity እና ሁለንተናዊ እድገት ነው እያየን ያለነው። ሁለንተናዊ እድገት በምንልበት ሰዓት አምስት ነገሮችን five dimensions አሉት ወይም five Ds ብዬ ባለፉት ጊዜያቶች ውስጥ ነግሬያችኋለሁ። አምስት dimension ኖች ይኖሩታል። የመጀመሪያው ነገር spiritual growth ነው። Spiritual growth፣ ከዛ በኋላ mental growth፣ ከዛ በኋላ physical አካላዊ የምንለው አይምሮአዊ እድገት፣ መንፈሳዊ እድገት፣ በመንፈስ የሚሆን መንፈሳዊ እድገት፣ አይምሮአዊ እድገት፣ አካላዊ እድገት፣ ከዛ በኋላ ደግሞ ማህበራዊ ወይም ህብረታዊ እድገት፣ ከዛ ኢኮኖሚያዊ እድገት። እነዚህን five dimensions of spiritual growth በህይወታችን ውስጥ እጅግ ያስፈልጉናል ብለን እነዚህን ትምህርቶች ጀምረን የመጀመሪያውን አይተነዋል። በምን አይነት መንገድ ማደግ እንችላለን የሚለውን ነገር እርሱን አይተናል። ወደዛ ነገር መልሼ አልገባበትም። ከዛ በኋላ ሁለተኛው እና በጣም ወሳኝ የሆነው ነገር ደግሞ ምን የሚለው ነው? አይምሮአዊ እድገት ወይም mental growth፣ አይምሮአዊ እድገት። አይምሮ የሚባለውን ነገር በጣም በጥንቃቄ ለምትጽፉ ሰዎች ቶሎ ቶሎ ልናገር። አይምሮ የሚባለው ነገር በአብዛኛው ጊዜ interchangeable ሆኖ mind እና brain በሚባል ነገር አይምሮና ወይም በአይምሮ አይምሮና በአማርኛ አንጎል ተብሎ ነው የሚታወቀው። አይምሮ ወይም አንጎል ተብሎ በአማርኛ እንደሚታወቀው በእንግሊዝኛው ደግሞ interchangeable በሆነ መንገድ mind እና brain ተብሎ ይታወቃል። Mind and brain። Okay። እነዚህ ነገሮች እንደምታውቁት በጣም በሚገርመው ሁኔታ በጣም ጥቂት ነው የአይምሮ ወይም ይሄ brain የምንለው part በጣም ትልቁ ክብደት 1.5 አካባቢ ነው። 1 ኪሎ ተኩል ምናምን ቢሆን ነው። 1.5 ኪሎ ግራም ቢመዝን ነው። ነገር ግን እስከ 100 ቢሊየን የሚደርሱ neurons እዚህ ላይ ተከማችተው ይሰራሉ። 100 ቢሊየን የሚደርሱ በጣም huge የሆነ ፋብሪካ በትንሽ ኪሎ ውስጥ የሚንቀሳቀስበት ሰው ነህ። በጣም የሚገርም ነው። ማለት በየቀኑ active የሆኑ በየደቂቃዎቹ ሳይቀር within fraction of second በውስጣችን የሚሆኑ በአራት የአይምሮ ክፍላችን ውስጥ አራት የአይምሮ ክፍላችን አሉት፣ levels አሉት። አራት የአይምሮ ደረጃዎች አሉ። The soul part, the brain part, the memory part እነዚህ የሚባሉት እና የተለያየ አይነት ስራ የሚሰሩ ብዙ ነገሮች ይሄ ጭንቅላትህ ጸጉር ወይም ኮፍያ ማስቀመጫ ያደረግነው part ዓለምን የመግዛት የመቆጣጠር ብቃት ውስጡ እግዚአብሔር አስቀምጦ ምድርን ግዟት ሲል የዛን ሰዓት ሰውየው spiritual አልነበረም። የመጀመሪያው ሰው ነፍስ ነበር የነበረው። ኋለኛው ሰው ነው መንፈሳዊ የሆነው። ኋለኛው አዳም። የመጀመሪያው አዳም በአይምሮው ነው ይህንን ሁሉ ዓለም እንዲገዛ እግዚአብሔር ability የሰጠው። Can you imagine? በ spirit አልነበረም የሚገዛው የመጀመሪያው አዳም። ኋለኛው አዳም ነው ከሰማይ ሰማያዊ የሚለው። የፊተኛውስ ከምድር ምድራዊ ነው። እና የመጀመሪያው ሰው ሕያው ነፍስ ያለው ሆነ ነው የሚለው። ሕያው ነፍስ ነው ያለው። ኋለኛውስ አየው ከሰማይ የሆነ ሰማያዊ መንፈስ የሆነ ነው ኋለኛው አዳም። Christ ስትል፣ ኢየሱስ ስትል፣ so የመጀመሪያው ሰው ይገዛ የነበረው አቅም እዚህ ውስጥ ነው ያለው። ስትወድቅ ነው የተዳፈነው፣ ኃጢአት ነው የደፈነው። ምን አይነት አስደናቂ ነገር እንደተሸከምክ ማሰብ ትችላለህ። አንዳንድ ሰዎች አሁን ሂሳብ አልገባኝም ሲሉ፣ አንዳንድ ሰዎች ፊዚክስ በጣም አይገባኝም ሲሉ ራሳቸው ናቸው አይገባኝም ያሉት እንጂ አንሰው አይደለም። ምንም ነገር ጀምረህ መስራት ትችላለህ። ምንም ነገር ማድረግ ትችላለህ። ለምን ሲባል አሁን ላይ ያለነው እኛ ጋር especially አሁን New Testament believers ወይም አዲስ ፍጥረት የሆናችሁት እናንተ we have the mind of Christ፣ እኛ የክርስቶስ አይምሮ አለን ነው የሚለው። የወደቀው እንኳን አይምሮ አይደለም ያላችሁ፣ የክርስቶስ አይምሮ ነው ያላችሁ። የክርስቶስ አይምሮ አለኝ በሉ እስኪ። Praise God. So አሁን ይሄንን part ነው ከዳንን ስንድን መንፈሳችን ከእግዚአብሔር ዓለም ጋር ሕያው ሆኖ active ሆኖ ልጅነትን ተቀብሎ አባ አባት ብሎ ለመጮህ ለመጥራት ከእግዚአብሔር ጋር ያለምንም አይነት condemnation ያለ ኩነኔ ማውራት የሚችልበትን right ወይም righteousness ወዲያው ተቀበለ። ስንድን right ወይም መብት ወይም righteousness ወይም ጽድቅ ሆንን፣ ጸደቅን፣ ያለ ኩነኔ ነን። ኩነኔ ማንም በክርስቶስ ቢሆን አሁን ኩነኔ የለበትም ይላል። ኩነኔ ካለብህ ሃይማኖተኛ ነህ። የምትኮነን ከሆንክ በክርስቶስ እንዳልሆንክ እወቅ። ማንም በክርስቶስ ቢሆን አሁን ኩነኔ የለበትም ነው የሚለው። Now you are not condemned anymore because Christ is your righteousness። አንዳንድ ሰዎች አይታችሁ ከሆነ by default ዝም ብለው ሲያወሩ church ውስጥ ሆነው ምናምን ነገር መንፈስ ቅዱስ መጥቶ ወቀሰኝ ይላሉ። መንፈስ ቅዱስ መጥቶ ከወቀሰ በክርስቶስ አይደለህም። ወደ ክርስቶስ እንድትሆን ነው የወቀሰ። ለምን ዓለምን ይወቅሳል ነው የሚለው። አንተ ዓለም ከሆንክ ነው የምትወቀሰው። መንፈስ ቅዱስ በክርስቶስ ስትሆን guide ነው የሚያደርግ፣ ይመራችኋል ነው የሚለው። Guidance ነው የሚሰጥ፣ ይመራሃል። He will guide you into all truths ነው የሚለው። ወደ እውነቶች ሁሉ ይመራችኋል ነው የሚለው። ይወቅሳችኋል አይልም። መንፈስ ቅዱስ በመጣ ጊዜ ዓለምን ስለ ኃጢአት ይወቅሳል ነው የሚለው። ዓለም ከሆንክ መወቀስ ትችላለህ፣ መወቀስ ትችላለሽ። ዓለምን ነው የሚወቅሰው፣ አማኝን አይወቅስም። አማኝን ይመራል። ልጆች አይወቀሱም፣ ይመራሉ። እንዲያድጉ ይመራሉ፣ እንዲያገለግሉ ይመራቸዋል። ወደ እውነቶች፣ እውነቶችን ወደ ማወቅና ወደ መገለጦች ከፍታ እንዲገቡ ይመራቸዋል። ከወቀሰህና ከወቀሰሽ ዓለም ውስጥ እንዳለሽ እርግጠኛ ማረጋገጫው እሱ። ስለዚህ በክርስቶስ መሆን አለብህ። ጌታን ተቀበል። ጌታን መቀበል አለብሽ። So አሁን ይሄንን ይዘን we have the mind of Christ፣ በክርስቶስ ከሆንን ያ በክርስቶስ የሆነው right ና መብትና አባ አባት ብሎ የሚጮህ righteousness ጽድቅ ነው የሆንከው። ያንን መንፈስ ነው መጀመሪያ ላይ የተቀበልከው። በዚህ እርግጠኛ ካልሆንክ አሁን የማስተምርህ ትምህርት አይጠቅምህም። አይምሮ ውስጥ እውቀት ብቻ ነው የሚሆን። በመዳንህ እርግጠኛ ካልሆንክ በመታደስህ አትሰለጥንም። በመዳኑ እርግጠኛ የሆነ በመታደስ አያድግም። እንደገና ልበለው፣ በመዳኑ እርግጠኛ የሆነ በመታደስ አያድግም። ለምን? ያልተወለደ አያድግም። መዳን ማለት መወለድ ነው። ከተወለድክ ማደግ አለ። እድገት ከሌለብህ ውልደትህ check ይደረግ። ስለዚህ ለዚህ ነው ሁለንተናዊ እድገት ስንል ከየት ይጀምራል? ከመወለድ። ሁሉም ነገር ከመወለድ ነው የሚጀምረው፣ naturally ም spiritually። በምድር ላይ ያሉት እያንዳንዱ የሚያድጉ ነገሮች በአጠቃላይ ካያችሁ የሚጀምሩት ከመወለድ ነው። ከዛ በኋላ ለእድገታቸው የሚያስፈልጋቸው ነገሮች ሁሉ የሆነ እድገታቸው expect ይደረጋል። ከእድገታቸው በኋላ ደግሞ የእድገታቸው ውጤት ፍሬ expect ይደረጋል። ስለዚህ መጀመሪያ የሚጀምረው are you born again Christian፣ ተወልደሃል ወይ የሚለው ነገር ነው። መጀመሪያ are you really the righteousness of God፣ የእግዚአብሔር ጽድቅ ነህ ወይ? አሁን ጸድቄያለሁ ብቻ የተለመደ ቋንቋ ነው። እኔ የእግዚአብሔር ጽድቅ ሆኛለሁ። ራሱ የእግዚአብሔር ጽድቅ ሆኛለሁ። I am the righteousness of God፣ የእግዚአብሔር ጽድቅ ሆኛለሁ። ዛሬ የኩነኔ መንፈሳችሁን ገልብጬ በኢየሱስ በጌታ አረጋችኋል። እስኪ አንድ ሰው አሜን ይበለኝ። በደምብ ጩሁና አሜን በለኝ። አለበለዚያ ይሄ ትምህርት ካልገባ፣ በዚህ ልክ የእግዚአብሔርን እውነት ካላገኘኸው ጌታን መቀበል አለብህ። Church መጥተሃል እንጂ ክርስቶስ ውስጥ አልገባህም። ስለዚህ you are the righteousness of God ምን ይላል? እኛ በእርሱ ሆነን፣ እስኪ በሉት ከኔ ጋር፣ የእግዚአብሔር ጽድቅ እንሆን ዘንድ፣ ምን ሆን ዘንድ? የእግዚአብሔር ጽድቅ ሆን ዘንድ ኃጢአት ያላወቀውን እርሱን በሉ ስለ እኔ ኃጢአት አደረገው። Okay፣ ኃጢአት አሸከመው ብቻ እኮ አይደለም፣ ኃጢአት አደረገው። ክርስቶስ መስቀል ላይ ሲቀጣ ስትል አንተ አብ ደግሞ ደስ ብሎታል። ለምን? ኃጢአትን የቀጣሁት ልጁን አይደለም የቀጣው፣ ኃጢአትን ነው የቀጣው። ልጁን አይደለም የቸነከረው አብ፣ ኃጢአትን ነው የቸነከረው። አንተ በሰውነት ትላለህ በአይምሮ፣ ሰማይ ደግሞ ኃጢአት ተቸነከረ ይላል። አዎ፣ ኃጢአት ተቀጣ ይላል። ከዛስ ቅጣቱ እዛ ጋር ስላለቀ አንተ ተሸላሚ ሆነህ ቀረብክ እርሱም በማመንህ። ከዛስ የእግዚአብሔር ጽድቅ ተብለህ ተጠራ። ጽድቁ እኮ አይደለም ብቻ የተሰጠ፣ ጽድቁ ተደረክ ማለት በጣም እኔ ይሄንን ነገር ነግሬህ ካልከኝ አሁንም በጌታ መሆን ይገባሃል። እስኪ በደንብ አጨብጭቡና የእግዚአብሔር ጽድቅ ነኝ በሉ። የእግዚአብሔር ልጅ ነኝ በሉ እስኪ። ከዛ ይሄኔ ነው ከኩነኔ ዓለም ትወጣና የጽድቅ ዓለም ላይ ትቆማለህ፣ ልጅ ትሆናለህ። ከዛ ልጅነት ሲገባ አሁን what's next ብለህ ስትመጣ የ mind renewal program ወይም የአእምሮ መታደስ ፕሮግራም ያኔ ይቀጥላል ማለት ነው። So ለዚህ ነው አሁን ሁለተኛውን እድገት ያነሳነው። በአእምሮ መታደስ ምን ማድረግ? መለወጥ። በአእምሮ መታደስ ምንድን ነው የምንለወጠው? አየህ፣ እዚህ ውስጥ ያለውን brain ኑን አይደለም ወይም አንጎልህን አይደለም የምትለውጠው፣ thought ህን፣ the soul part፣ thought ህን፣ memory ህን ወይም ያንን ውስጥህ ስዕል፣ ሐሳብ ያከማቸውን የክምችት ክፍልህን፣ ሲያጠራቅም የኖረውን ከቤተሰብ፣ ከትምህርት ቤት፣ ከሃይማኖት ተቋማት፣ ከልምምድ፣ ከአሮጌው የህይወት ስርዓት አጠራቅሞ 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 ያስገባውን ነገር እነሱን ነገሮች የመቀየር፣ የመተካት ስራ። ከዛስ ከአሮጌው ወደ አዲሱ የህይወት ስርዓት የምትገባው የአስተሳሰብ ለውጥ፣ የአመለካከት ለውጥ፣ የስዕል ለውጥ ያደረክ ቀን ነው። አለበለዚያ ምን ይሆናል መሰለ? በታጠበ ምርጥ ሻወር በወሰደ ሰውነት ላይ ዲሪቶ መልበስ በጣም ቀላሉ ምሳሌ አይደል? በጣም simple፣ ሊገለጥ የማይችል ቀላሉ ምሳሌ ማለት ነው። ወዲያውኑ ሻወር ከወሰድክ በኋላ፣ በደንብ ከታጠብክ በኋላ ምንድነው ትዝ የሚልህ? የታጠበ ንጹህ ነገር መልበስ አይደል? አሁን spirit ከዳነ በኋላ አይምሮ ካልዳነ፣ ሐሳብሽ ካልዳነ still አሮጌውን እያሰብክ በአዲስ መንገድ መራመድና ከግብ መድረስ አይቻልም። በአሮጌ መነጽር አዲስ ነገር ማየት አይቻልም። በአንድ ወቅት ላይ አንዲት ሴት በጠዋት እየተነሳች የጎረቤቷን የተሰጣ ልብሶች ሁሌ ታያለች። ጎረቤቷ ደግሞ በየቀኑ ልብስ ታሰጣለች እና ሁሌ ታሰጣለች ትላለች። እቺ ሴት በመስኮት በኩል እያየች የዛች የተሰጣውን ስጥ ልብስ እያየች ማይደክማት በሌሊት ተነስታ ልብስ ታጥባለች። ግን ሁሌ ልብሷ የጨቀየ የምታሰጣው የጨቀየ ትላለች። የጨቀየ ሁል ቀን እና ባል ይሰማል። ሁል ጊዜ ያቺ ሴትዮ አትተያትም እንዴ? ተመልከታት። ልክ እንደ ምርጥ ባለሙያና ንጹህ ሴት በየቀኑ ጠዋት ትነሳለች፣ ልብሶች ታጥባለች። ከዛ በኋላ ትሄድና ደግሞ ታሰጣለች። ልክ ንጹህ ንጹህ ለመጫወት። ግን ተመልከተው፣ በጣም ያደፉ ነጭ ልብሶች እንኳን ተመልከታቸው፣ ገና ጭቃው ከላያቸው ላይ እንኳን አልወጣም ምናምን ትለዋለች። በኋላ አንድ ቀን ባል ቀድሟት ተነሳና አንድ ስራ ሰርቶ ተመልሶ ጥርሱን እየቦረሸ "Honey, honey፣ ዛሬ የሚገርም ነገር ላሳይህ ና ና" አለችው ሚስትየው። ምንድን ነው አላት። ከዛ እሱ የሰራውን ያውቃል። ልክ ምንም እንደማያውቅ ሰው መጥቶ ምንድን ነው አላት። ተመልከት፣ ይቺ በጣም የምትገርም ዛሬ ግን ልብሶቿን በስነ ስርዓት አጥባ ሁሉም ንጹህ ናቸው። ተመልከት፣ ሁሉም ንጹህ ናቸው። ከዛ ባል የሰራውን ነገር ስለሚያውቅ "Honey, you know what, let me tell you one thing" አለ። ሁልጊዜ ሴትዮዋ ንጹህ ነች። አንቺ ግን በቆሸሸው መስታወትሽ ስለምታያት ምንም ንጹህ ነገር ታይቶሽ አያውቅም። እኔ ከአንቺ ቀድሜ የተነሳሁና ያንቺን የራስሽን መስታወት ወለወልኩልሽ። ስለዚህ መስታወትሽን ስወለውልና ሳነጻልሽ የሴትዮዋ ስራ ንጹህ ሆኖ ታየሽ አላት። የሰው ህይወት ልክ እንደዚህ ነው። የሁሉም አመለካከት እንደዚህ ነው። በአሮጌ መነጽር አዲስ አታይ። በአሮጌ አመለካከት አዲስ ነገር ማየት አትችልም። ስለ ወንድም ቅን አመለካከት ማድረግ አትችልም። ቅን ነገር ልታወራ አትችልም። ቅን ነገር ልትናገር አትችልም። ሐሜት ኬት ይወጣል? የአሮጌው ሰር እኮ ነው። ክፋት ኬት ይመጣል? አሮጌ thought ነው። ውስጥ የተቀመጠ memory ነው። ኃጢአት ኬት ነው የሚመጣው? አሮጌ memory ነው እኮ። ስለ ሰዎች ያለ አመለካከት እንዴ ካሁን በኋላ ይላል አይደል ጳውሎስ ሲናገር ማንንም እንደ ሰው በስጋ አላውቅም አለ። ክርስቶስን እንኳን በስጋ አውቄው ቢሆን አለ ካሁን በኋላ አለ። በስጋ ማለት ምን ማለት ነው? With carnal mind፣ በስጋዊ አይምሮ ማለት ነው። በስጋዊ አይምሮ እንደ አንድ የሃይማኖት መሪ ልታየው እኮ ብታስብ እኮ የ33 ዓመት ጎልማሳ የህይወቴ ጌታ ነው ብለህ እኮ አታምንም። እኔ በጣም እኮ ከባድ ነው። ግን ማንንም ማንንም ይላል። እንዴት ነው የምታውቀው? አጠገብ ያለውን ሰው እንዴት ነው የምታየው? እህትህን እንዴት ነው የምታያት? ወንድምህን እንዴት ነው የምታየው? አገልጋይህን እንዴት ነው የምታየው? ባሮጌው አወኩሽ ናኩሽ ከየት ይወጣል? ባሮጌው አንተም እኔም ያው ነን ምናምን ለምን ትባባላለህ? ባሮጌው ስለምታስብ ነው። መስፈሪያ ቁና የስጋ ሆኖ ፍጻሜው የመንፈስ ሊሆን አይችልም። So መጀመሪያው ደረጃ እዚህ ጋር በመንፈስ አዲስ ከሆንክ፣ ውልድ የእግዚአብሔር ልጅ ከሆንክ በኋላ የሚቀጥለው ደረጃ የምን መታደስ ነው? የአእምሮ መታደስ ነው። እንግዲህ ለሮሜ አማኞች፣ ለተወለዱቱ የእግዚአብሔር ልጆች ለሆኑት ለእነዚህ አማኞች ሐዋርያው ጳውሎስ ልመና ያቀርብላቸዋል። ልመና ልመና፣ ልመናው ደግሞ ሲቀርብ በእግዚአብሔር ቀጪነት፣ በእግዚአብሔር ኃይለኛነት ላይ ትኩረት ያደረገ ሳይሆን በእግዚአብሔር ርኅራሄ ነው የሚለምናቸው። በእግዚአብሔር ርኅራሄ ለምናቸዋለሁ ነው የሚለው። ይሄ process በልመና ነው የመጣው። በእግዚአብሔር ርኅራሄ እለምናችኋለሁ። አዎ፣ በእግዚአብሔር ርኅራሄ፣ እግዚአብሔር ለእናንተ በራራበት ርኅራሄ፣ ለእኔ በራራበት ርኅራሄ በዚህ ለምናችኋለሁ። ለምን ብላችሁ ስትጠይቁት እንግዲህ ወንድሞች ሆይ ሰውነታችሁን ሕያው ከምን ይጀምራል? ከህይወት ሕያው፣ ከዛስ ቅዱስ holy እንዲሆን እና እግዚአብሔርን ደስ የሚያሰኝ፣ the third level፣ እግዚአብሔርን ደስ የሚያሰኝ ለሰው ሳይሆን መጀመሪያ ለእግዚአብሔር ደስታ በሚሆን መንገድ እንዲሆን አንድ ሕያው፣ ከዛ ቅዱስ፣ ሶስተኛውስ እግዚአብሔርን ደስ የሚያሰኝ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ ለምናችኋለሁ። ጳውሎስ ምንድን ነው የምታወራው? Listen, ይችን ልንገራችሁና ከዚያ በኋላ የዛሬውን በዚያ እናጠቃልለዋለን። ተመልከቱት። My God! እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው ካለ በኋላ የእግዚአብሔር ፈቃድ፣ my God፣ አየህ ስታድግ ወደ perfect will of God የእውቀት ደረጃ ነው የምታድገው። ወደ ፍጽምና የእግዚአብሔር ፈቃድ ልቀት ውስጥና እውቀት ውስጥ ከዛም ድርጊት ውስጥ ትዘልቃለህ ማለት ነው። ምን ይላል? የእግዚአብሔር ፈቃድ እርሱም በጎ፣ okay, the good will of God, the first one, the first step, the good will of God, knowing the good will of God። የመጀመሪያው የእግዚአብሔርን በጎ ፈቃድ ማወቅ። በጎ ፈቃድ በጣም ይሄ ልጅ በሆንክበት ሰዓት እቺ በጎ ነች፣ እቺ በጎ አይደለችም የምትለው አይነት ማለት ነው። በጎ ፈቃድ። ከዛ ሁለተኛው ደስ የሚያሰኝ፣ ደስ የሚያሰኝ የሚለው በእንግሊዝኛው the acceptable will of God፣ ተቀባይነት ያለው፣ accept የሚደረግ፣ ሰማይ የሚቀበለው። በጎ በጎ አይደለም በጎ ነው ከሚለው ታልፍና ከዛ the acceptable will of God ወደዛ ታድጋል። ከዛ በኋላ the third level and the final level ጋር ስትመጣ ደግሞ ፍጹም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ። Okay, ፍጹም የሆነው the perfect will of God, knowing the perfect will of God፣ የእግዚአብሔርን ፍጹም ፈቃድ ወደ ማወቅ፣ ግራ ያልተጋባ፣ ግር የማይል፣ ሁለቴ የማታስብበት sharp የሆነ life style። እስኪ አንድ ሰው አሜን ይበለኝ። Praise God። የትም ቦታ ላይ ሳትሄድ ይሄ ነው የእግዚአብሔር ፈቃድ የምትልበት፣ ተነስተህ ጠዋት ላይ የአባቴ ፈቃድ ዛሬ እንዲህ እንድሆን ነው፣ የእግዚአብሔር ፈቃድ ዛሬ እንዲህ እንዳደርግ ነው፣ ይሄ በህይወቴ ላይ ይሁን የሚል አሜን ይበል ባካችሁ። አየው፣ ግራ የማትጋባበት፣ የሆነ ባቦ ሰጡኝ እጄ ላይ ብለህ እንደ ድሮ ምራቅ እንዲህ እንዲህ አድርገህ ትልቅ ምራቅ ወደ ሄደበት የማትሄድበት የህይወት ስርዓት። አየው፣ 10 ጊዜ የማትደናበርበት፣ ለማግባት አንድ ትዳር ለመያዝ 67,000 ነቢይ የምታማክርበት ነገር ሳይኖር እስኪ ስለዚህ ናገረኝ አንገትህን፣ እስኪ ስለዚህ አውራኝ ዛሬ እዚህና እዛ የማትልበት ከእግዚአብሔር ጋር ቀጥ ያለ የህይወት ቁመና በጌታ በኢየሱስ ስም ይሄ መንፈስ ዛሬ ያግኛችሁ። የማትደናገርበት፣ ዛሬ እዚህ church ነገ እዛ church ምናምን እያልክ ያላለቀ የህይወት መንገድ ሁልጊዜ በህይወት የሚገኝብህ፣ ዛሬ አንድ ሰው ወደዚህ የህይወት ስርዓት መግባት ይሆንለት። አይናችሁ ለዚህ እውነት ይከፈት። አየው፣ knowing the perfect will of God, just sharp የሆነ ነገር። Yes, የ prophetic gift በጣም important ነው። I prophesy. Yes, counseling is a good thing። ግን ተመልከት፣ ለበሰለ ሰው፣ ሰው ሁሉ ቢበስል ብዙ ቢሮዎች ታውቃለህ ይታጠፋሉ፣ ወደ ሌላ አገልግሎት ይሄዳሉ። ብዙ ቢሮዎች ለምንድን ነው አሁን ሰማይ ስንሄድ እነዚህ ሁሉ ነገሮች የሚያቆሙት? በቃ እዛ ጋር ዋናው ጋር ስትደርስ፣ ከዋናው ጋር የተስተካከለ የህይወት ቁመና ሲኖርህ ሌሎች ተቀጥያ ነገሮች አያስፈልጉህም። ከዋናው ጋር ቀጥ ብለህ ትገኛለህ።
አሜን አትለኝም ወይ? በቃ knowing the perfect will of God, the third part and the last level። ይሄንን ግን እንድታቅ ይልሃል። ወደዚህ ደረጃ ከ good will፣ ከ acceptable will፣ ከዛ እስከ perfect will ጋራ ተገናኝተህ ፈትነህ አውቀህ እንድትራመድ፣ ፈትነህ አውቀህ እንድታገለግል፣ ፈትነህ አውቀህ እንድትሰራ፣ ፈትነህ አውቀህ እንድታገባ፣ ፈትነህ አውቀህ እነዚህን ሁሉ ነገሮች ተረድተህ ተረድተሽ በትክክል ያለምንም አይነት ግራ መጋባት፣ without any confusion but by clear vision መኖር እንድትችል አንድ ነገር አድርግ ይልሃል። ቁልፉን ነው የሚሰጥህ። አየህ፣ "How can I get this secret?" ለምትል ሰዎች፣ እንዴት ይህን ሚስጥር አገኛለሁ ለምትሉ ሰዎች already the key is here። ይኸውልህ ቁልፉ ይልሃል። ፈትናችሁ ታውቁ ዘንድ ምን ላድርግ? ጳውሎስ ንገረኝ ቁልፉን ስትለው በአይምሯችሁ መንፈስ ተለወጡ ወይም ታደሱ እንጂ ይሄንን ዓለም አትምሰሉ። ይሄ ዓለም በምንድን ነው? በብዙ ግርግር ያምናል። በብዙ መለኪያዎች ያምናል። ትዳር ለመያዝ ይሄ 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 ይልሃል። ከዛ በኋላ ወደ አንድ ቦታ ይሄ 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 ይሄን ለመስራት ይሄ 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 ዓለም የሚሰጥህ pattern ኦች አሉ። ከዚህ ዓለም የ pattern system ውጣና ሌላ pattern ልመድ። ይሄን ዓለም አትምሰሉት። Do not be conformed to this world, but be renewed by the spirit of your mind። ነገር ግን በአይምሮ መንፈስ ምን አድርግ? ታደስ። Do not be conformed to this world። ይህን ዓለም አትምሰለው፣ አትምሰለው። ይህን ዓለም አትምሰለው ማለት live against the system and the pattern of this world ማለት ነው። ከኔ ጋር ናችሁ? አትምሰል ማለት ከሱ በተቃራኒ ኑር ማለት ነው። ይሄ ዓለም የሚያስብበት፣ ይሄ ዓለም የሚሄድበት፣ ይሄ ዓለም የሚኖርበት የህይወት ስርዓቶች አሉት። ነገር ግን ከእሱን አትመሳሰለው። በዚህ መንገድ ነው የምታድገው ሲልህ አለኝ ሌላ ማደጊያ መንገድ። በዚህ መንገድ ነው ከፍ የምትለው ሲልህ አለኝ ሌላ የከፍታ ሚስጥር አለኝ በለው። Against አርገው። ከዛስ be renewed by the spirit of your mind፣ በአይምሮ መንፈስ ታደስ። ወይኔ፣ በአይምሮ መንፈስ ታደስ፣ በአይምሮ መታደስ ተለወጥ። ተመልከት፣ ስትለወጥ አንድ ጊዜ አንድ ሰው ሲናገር የሰማሁት በጣም impress ያደረገኝ ነገር አለና በአብዛኛው ጊዜ church ውስጥ ስንመጣ አይታችሁ ከሆነ ታምሜያለሁ፣ ስለዚህ የፈውስ ፕሮግራም ሄጄ እፈወሳለሁ ብለን ነው የምንመጣው አይደል? የታመመ ሰው እንደዛ ነው አይደል? ችግር አለብኝ፣ ስለዚህ የሆነ ጸሎት ቦታ እሄድና እጸልያለሁ፣ እግዚአብሔርን ስለማምነው ችግሬን ይፈታል። እንደዛ ነው አለ ምናምነው። ብዙ ጊዜ እንደዚህ ነው ምናምነው ይመስለኛል። እኔ እንደዛ ነው የማምነው። እናንተ okay ሌላ ነው የምታምኑት? የሆነ አንድ ተግዳሮት አጋጥሞኛል፣ ስለዛ ጉዳይ እጸልያለሁ፣ እግዚአብሔር መፍትሄ ይሰጠኛል አይደል የምንለው? Am I right? እንደዛ ነው አብዛኛው ሰው የሚለው። ግን ታውቃለህ፣ አይምሮ ሲለወጥ እና አይምሮ ሲታደስ፣ መጀመሪያ አይምሮ ሲታደስ በለው አጠገብ ላለው ሰው መጀመሪያ መነሻ ሁኔታ ሳይሆን እግዚአብሔር ይሆናል በለው። ስትነሳ ደህና እሆናለሁ ብለህ አይደለም የምትመጣው፣ ደህና ነኝ ብለህ ነው የምትጀምረው። ደህና ነኝ ብለህ ነው የምትጀምረው። የሚታገል የስጋ ስራ ኃጢአት ካለ ኃጢአተኛ ነኝ ብለህ አትጀምርም። ከእግዚአብሔር ዓለም ነው የምትጀምረው። ጻድቅ ነኝ ከኩነኔ ከጀመርክ መቼም አትጸድቅም። ካጸደቀ ከጀመርክ ደግሞ መቼም አትኮነንም። ስለዚህ ጻድቅ ነኝ፣ ጻድቅ ሆኜ የሚታገለኝን ኃጢአት የምዋጋ የእግዚአብሔር ጽድቅ ነኝ ነው የምትለው። ከዚህ ነው የምትጀምረው።
ቁስል ተፈውሻለሁ፣ ግን በሽታን እዋጋለሁ። ወይ ዛኔ እኮ ኩላሊት አሞሃል፣ ወይ ጨጓራህን አሞሃል፣ ወይ ቆሽትህ አሯል፣ ወይ ቋንጃህን የሆነ ነገር ነክሶታል። የሆነ እኮ እያነከስክ ነው። እኔ በመገረፉ ቁስል ተፈውሻለሁ፣ የተፈወስኩ ነኝ፣ ግን በሽታን እዋጋለሁ ትላለህ። አየህ፣ ከየት ነው የምትጀምረው? ከተሰራልህ ካለቀው ጉዳይ ላይ ነው የምትነሳው። የሆነ ችግር ገጥሞኛል እጸልያለሁ አይደለም። ሁኔታዎችን ያሸነፍኩ የእግዚአብሔር ልጅ ነኝ፣ ግን ሁኔታዎችን የምዋጋ ደግሞ የክርስቶስ ወታደር ነኝ። በክርስቶስ ኢየሱስ ያለው የባለጸግነቱ ኃይል በእኔ ሕይወት ይሰራል። ስለዚህም ችግሮችን ሁሉ እማሸንፍ እምዋጋም ነኝ ትላለህ። የተነሳህበት ዓለም ካልገባህ በሁኔታዎች ውስጥ ተቀብረህ ትቀራለህ እንጂ የምትፈልገው ማዕከል ላይ ልትደርስ አትችልም። ምክንያቱም የኛ መዳረሻ የሚወሰነው በእኛ መነሻ ነው። እግዚአብሔር መነሻ ሆኖ ፍጻሜ ውድቀትና ስብራት አይሆንም። ከእግዚአብሔር ዓለም የጀመረ በእግዚአብሔር ዓለምና ድል ይጨርሳል። አሜን የሚል አሜን ይሁንለት። So ስታምነው እግዚአብሔር የሰራውን የሰጠህን ነገር እውቅና ከመስጠት ትጀምራለህ። መቼ? አይምሮ ሲታደስ። ለምን? ከ carnal mind ወደ spiritual mind ነው shift የምታደርገው። የአይምሮ መታደስ ማለት በቀላሉ ከስጋዊ የአይምሮ ውቅር ወደ መንፈሳዊ የአይምሮ ውቅር መሻገር ነው። የአይምሮ መታደስ ማለት በቀላል አማርኛ ምንድን ነው? በአንድ ቃል አረፍተ ነገር ንገረኝ ብትሉኝ ከስጋዊ የአይምሮ ውቅር ወጥቶ ወደ መንፈሳዊ የአይምሮ ውቅር መምጣት ማለት ነው። ወይም አሮጌው አዳም የሚያስበውን ሐሳብ ጥሎ አዲሱ አዳም ወይም አዲሱ ሰው፣ ያውም ኋለኛው Christ አዳም፣ ኋለኛው አዳም Christ ያለውን አእምሮ መልበስ ማለት ነው። ከኔ ጋር ናችሁ? ማዕበል እየተናወጠ ኡኦ አይደለም የሚለው። ምንድን ነው እምነት የሌላችሁ ይላል። ማዕበል ላይ መተኛት ይችላል። አየው፣ carnal mind ያላቸው ስንጠፋ አይገድህም ወይ ጥፋት ነው ትዝ የሚላቸው። እነሱ ማዕበል ሰው እንደሚያሰጥም ሰው እንደሚገል ምናምን ነው የሚያውቁት። ያ አሮጌው የአእምሮ ውቅራቸው ማዕበል ከተባለ በቃ ጥፋት አለ ማለት ነው ለነሱ። እርሱ ደግሞ ምንም ሁኔታ ቢመጣ ጥፋት ሳይሆን መሻገር መድረስ አለ ነው የሚለው። ዛሬ በዚህ መንፈስ እግዚአብሔር ይባርካችሁ። በአንድ መርከብ ላይ ሁለት ዓለም ማለት እኮ ነው። በአንድ ታንኳ ላይ ሁለት ዓለም ምን ማለት ነው? የእነሱ information እኮ ልክ ነው። ማዕበል ካለ እኮ ጥፋት አለ። ስንጠፋ አይገድህም እኮ እንደ ሰው እኮ ልክ ነው። ልክ እኮ ነው። እብደት አይደለም። እንደ ባለአእምሮ ማሰብ ነው ምናምን አይደለም። ምንድን ነው? አንዳንድ ጊዜ አጉል spiritual መሆን ጥሩ አይደለም። አጉል እንትን አትበል ምናምን አይደለም የምንለው። ሰዎችን ስንመክር ሁሉ እንደ ባለ አእምሮም እናስብ። እንትን ሲያስፈልግ እንትን ነው፣ እንትን ሲኖር እንትን ነው፣ ሰው እንደሚያደርግ፣ ሰው እንደሚኖር ኑር፣ ሰው እንደሚሄድ ሂጂ ምናምን አለ የምንለው። አዎ፣ ይሄ ለዚህ ዓለም የሚስማማ ምክር ነው። ነገር ግን ይሄን ዓለም አትምሰሉ፣ በአእምሯችሁ መታደስ ተለወጡ ሲልህ ግን ከዛ ስትለወጥ እየጮሁ እያሉ apostle ኦቹ ምናምን እዛ እያበዱ ልንጠፋ ነው አይገድህም ወይ ምናምን እያሉ ምንድን ነው? ምን ያስጮኋችኋል? ምን ያስጮኋችኋል? እምነታችሁ የት አለ? ስለምንድን ነው እንደዚህ የምትደነግጡት? ምናምን ትላለህ። አንተ የተረጋጋህበት ዓለም አለ፣ እነሱ የሚናወጡበት ዓለም አለ። ያንተ የተረጋጋህበት ዓለም የነሱን የሚናወጥበትን ዓለም ማዘዝ የሚችል ዓለም ነው። ዝም በል፣ ጸጥ በል ብሎ ከዛ እንደገና የሚቀጥል። እስኪ አሜን በል እባክህ። ዛሬ እግዚአብሔር በዚህ መገለጥ ይባርካችሁ፣ በዚህ እውነት ይባርካችሁ። So ይሄንን በህይወታችሁ ውስጥ ዛሬ እግዚአብሔር እንዲያስጨምረው፣ እንዲያስቀጥለው፣ እንዲያበዛው በዚህ መንፈስ ባርካችኋለሁ። ባላችሁበት ቁሙና ልባርካችሁ።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁን እናመሰግናለን። ሌሎች የምንለቃቸውን ቪዲዮዎች በፍጥነት እንዲደርሳችሁ like፣ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ለሌሎች እንዲደርስ share በማድረግ አብራችሁ እንድታገለግሉ በጌታ ፍቅር እንጠይቃችኋለን። ውድ የቲቲቪ Worldwide እና የግሎሪ ዞን ሚዲያ YouTube channel ቤተሰቦቻችን፣ ከእናንተ በሚደርሱን ምስክርነት እጅግ እየተባረካችሁ እንደሆነ እርግጠኞች ነን። በእግዚአብሔር ሰው በፓስተር ካሳሁን ለማ ላይ በሚሰራው በእግዚአብሔር ቅባት፣ በመዝሙሮቹ፣ በትምህርቶቹ፣ በመጽሐፍቶቹ፣ በኃይል አገልግሎቶቹ እንዲሁም በቃለ መጠይቆቹ በሁሉም አገልግሎት የተባረካችሁበት፣ በሀገር ውስጥም በውጭ ሀገርም የምትገኙ ሁሉ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን በመቆም የወንጌል ስራ አብራችሁን ለማገልገል በ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። እንዲሁም ከሀገር ውጭ ለምትገኙ ቅዱሳን በ GoFundMe account በስጦታችሁ ማገልገል ትችላላችሁ። ለጥያቄ ሁሉ ኢየሱስ መልስ ነው። TTV Worldwide እና ግሎሪ ዞን ሚዲያ።